የፌዴራል ጠቅላይ ፍርድ ቤት በአዋጅ ቁጥር 1234/13 አንቀጽ 10 ንዑስ አንቀጽ 2 እንደተደነገገው በሰበር ችሎት አስገዳጅ የሕግ ትርጉም የተሰጠባቸውን ውሳኔዎች በኤሌክትሮኒክስ ወይም በህትመት ሚዲያዎች የማሰራጨት ስልጣንና ኃላፊነት ተሰጥቶታል። የሕጉ ዓላማ በተለያየ ደረጃ በሚገኙ ፍርድ ቤቶች በተመሳሳይ ጉዳዮች የተለያየ ትርጉም እንዳይሰጥ ለማድረግ፣ ለአንድ የሕግ ድንጋጌ የተለያየ ትርጉም በመስጠት ወጥነት የሌለው የሕግ አተረጓጎምና አፈጻጸም እንዳይኖር ለመከላከል፣ በፍትህ ስርዓት ውስጥ የሕግ የበላይነት እንዲረጋገጥና ተገማች እንዲሆን ማድረግ ነው። በዚሁም መሰረት የሰበር ችሎቱ የሚሰጣቸውን ውሳኔዎች ለሁሉም ህብረተሰብ ተደራሽ ለማድረግ በተለይም ለዓይነ ስውራን አገልግሎት እንዲውሉ የታተሙ የሰበር ውሳኔዎችን በድምፅ እንዲቀረጹ ተደርጓል። በመሆኑም ይህን ስራ ከተቀመጠለት ዓላማ ውጭ አባዝቶ መሸጥ በሕግ የሚያስጠይቅ መሆኑን እየገለጽን እንደከዚህ ቀደሙ የምትሰጡትን አስተያየት ለስራችን መሻሻል የሚረዱ በመሆኑ ለመቀበል ዝግጁ መሆናችንን መግለጽ እንወዳለን።
ንብረት የሰበር መዝገብ ቁጥር 10 10 79 ጥር 22 ቀን 2007 ዓ.ም ከገጽ 311 እስከ 314። ዳኞች አልማ ወሌ፣ አሊ መሐመድ፣ ሱልጣን አባተማም፣ ሙስጠፋ አህመድ፣ ተህሊት ይመስል። አመልካች የይልማና ዴንሳ ወረዳ አካባቢ ጥበቃ መሬት አስተዳደርና አጠቃቀም ጽሕፈት ቤት። ከክልል ፍትህ ቢሮ አይን አዲስ አሰጋኸኝ ቀረቡ። ተጠሪ አቶ ውበት ገብረመድን። የቀረበ የለም። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ለዚህ የሰበር ክርክር መነሻ የሆነው ጉዳይ የገጠር የእርሻ መሬት የሚመለከት ሆኖ የተጀመረው በይልማ ዴንሳ ወረዳ ፍርድ ቤት ነው። የአሁን ተጠሪ በአቶ ልንገርህ ውበት ላይ የእርሻ መሬት ይዞታዬን ያላግባብ ይዞብኛል በማለት ክስ መስርተው ፍርድ ቤቱን የግራ ቀኙን ክርክር ከሰማ በኋላ አከራካሪውን መሬት አቶ ልንገርህ ውበት ለአሁን ተጠሪ እንዲያስረክቡ በማለት ውሳኔ ሰጥቶ የአሁን ተጠሪ በዚሁ ፍርድ መሰረት እንዲፈጸምላቸው የአፈጻጸም ማመልከቻ አቅርበዋል። በዚህ ሂደት የአሁን አመልካች አከራካሪውን ይዞታ ይዘው የነበሩት አቶ ልንገርህ ውበት የመንግስት ሰራተኛ ስለሆኑና አመልካችም የይዞታ ባለመብት ስላልሆኑ ይዞታውን ሊረከቡ የሚችሉበት የሕግ አግባብ የለም። ውሳኔው የሕዝብና የመንግስት ጥቅም የሚነካ በመሆኑ ሊነሳ ይገባል በማለት አቤቱታውን በፍትሐብሔር ስነ ስርዓት ሕግ ቁጥር 358 መሰረት ያቀረበ ሲሆን ፍርድ ቤቱም የአሁኑ ተጠሪ በአመልካች የፍርድ መቃወሚያ ላይ መልስ እንዲሰጡበት አድርገዋል። የአሁኑ ተጠሪ ለአመልካች የፍርድ መቃወሚያ አቤቱታ ላይ በሰጡት መልስም የአመልካች የፍርድ መቃወሚያ አቤቱታ አቀራረብ በፍትሐብሔር ስነ ስርዓት ሕግ ቁጥር 358 ስር የተመለከተውን አግባብ ያልተከተለ መሆኑን፣ አቶ ልንገርህ ውበት የተባሉት ግለሰብ መሬቱን ከተጠሪ በስጦታ ስለመቀበሉ ምንም ማስረጃ ባልቀረበበትና ራሱ የፍርድ ተቃዋሚ ወገን ባለሙያ መድቦ ይህንኑ ባረጋገጠበት ሁኔታ ፍርዱን መቃወሙ ያለ አግባብ ነው በማለት ተከራክረዋል። የወረዳው ፍርድ ቤትም የግራ ቀኙን ክርክር መርምሮ የተጠሪን መከራከሪያ ነጥብ ውድቅ አድርጎና የቀድሞውን ውሳኔ በመሻር መሬቱ ለክፍሉ ቀበሌ የመሬት አስተዳደር ሊያስረክቡ ይገባል በማለት ወስኗል። በዚህ ውሳኔ የአሁን አመልካች ቅር በመሰኘት ይግባኛቸውን ለምዕራብ ጎጃም አስተዳደር ዞን ከፍተኛ ፍርድ ቤት አቅርበው ፍርድ ቤቱም ግራ ቀኙን ካከራከረ በኋላ ጉዳዩን መርምሮ የአመልካችን የፍርድ መቃወሚያ የቀረበው ተጠሪ የመሬት ይዞታውን ከተረከቡ በኋላ በመሆኑ መቃወሚያው ዋናው ፍርድ ከተፈጸመ በኋላ በፍትሐብሔር ስነ ስርዓት ሕግ ቁጥር 358 መሰረት የሚቀርብበትና የሚስተናገድበት አግባብ የለም በማለት የወረዳውን ፍርድ ቤት ውሳኔ ሽሮታል። በዚህ ውሳኔ የአሁኑ አመልካች ቅር በመሰኘት ይግባኙን ለክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ቢያቀርብም ተቀባይነት አላገኘም። የሰበር አቤቱታ የቀረበለት የክልሉ ሰበር ሰሚ ችሎትም በጉዳዩ ላይ በተሰጠው ውሳኔ መሰረታዊ የሆነ የሕግ ስህተት የለበትም በማለት የአመልካችን የሰበር አቤቱታ ሳይቀበለው ቀርቷል። የአሁኑ የሰበር አቤቱታ የቀረበው ይህንኑ ውሳኔ በመቃወም ሲሆን የአመልካች የሰበር አቤቱታ መሰረታዊ ይዘትም አመልካች የፍርድ መቃወሚያውን ፍርዱ ከመፈጸሙ በፊት ማቅረቡን፣ የአከራካሪው መሬት ይዞታ ስም በተጠሪ ሳይመዘገብ ርክክቡ ተፈጽሟል የሚባልበት አግባብ ያለመኖሩን ዘርዝሮ መቃወሚያው በሕግ በተዘረጋው ስርዓት መሰረት የቀረበ ሆኖ እያለ በዞኑ ከፍተኛ ፍርድ ቤትና የክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚና ሰበር ሰሚ ችሎት ውድቅ መደረጉ ያላግባብ ነው የሚል ነው። አቤቱታው ተመርምሮም በዚህ ችሎት እንዲታይ የተደረገ ሲሆን ተጠሪ ቀርበውም ግራ ቀኙ በጽሁፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ ከዚህ በላይ የተመለከተው ሲሆን እኛም በሚያከራክረው የገጠር መሬት ይዞታ ላይ አመልካች ያቀረበው የፍርድ መቃወሚያ ስርዓቱን ጠብቆ የቀረበ አይደለም ተብሎ ውድቅ መደረጉ በአግባቡ ነው ወይስ አይደለም የሚለውን ጭብጥ ይዘን ክርክሩን እንደሚከተለው መርምረናል። ተጠሪ በልጃቸው ይዞታ ስር የነበረውን መሬት ልጃቸው ሕጋዊ መብት ሳይኖራቸው ይዘው እንደሚገኙ ገልጸው ባቀረቡት ክስ ከልጃቸው ጋር ተከራክረው መሬቱን እንዲለቅላቸው በተወሰነው መሰረት መሬቱን የተረከቡ መሆኑን የክርክሩ ሂደት ያሳያል። አመልካች አሁን አጥብቆ የሚከራከረው የክርክሩ ምክንያት የሆነው የገጠር የእርሻ መሬት እንደመሆኑ መጠን አመልካች መሬቱን ተረክበዋል ሊባል የሚችለው የይዞታው ማረጋገጫ ሲያገኙ ነው በሚል ምክንያት ነው። ተጠሪ በበኩላቸው ይህ አይነት አሰራር በተለያዩ የአስተዳደር አሰራሮች ሊዘገይ የሚችል በመሆኑ ተጠሪ መሬቱን አልተረከቡም ለማለት የሚያስችል ሕጋዊ ምክንያት አይደለም በማለት ተከራክረዋል። በመሰረቱ በፍትሐብሔር ስነ ስርዓት ሕግ ቁጥር 358 መሰረት የተዘረጋው ስርዓት አስቀድሞ በተሰጠው ውሳኔ መብቱ የሚነካበት ወገን ባለበት ውሳኔ እንዳልተሰጠበት ተቆጥሮ እንደገና ክርክር የሚጀምርበት ስርዓት ነው። መሰረታዊ ዓላማም ቅን ልቦና ያላቸው ወገኖች በመሰረታዊ ሕግ የተጠበቀላቸው መብት ባለመከራከር ዋጋ እንዳያጣ ነው ተብሎ ይታሰባል። ድንጋጌው በክርክሩ ውስጥ ለመግባት የሚችልና ተካፋይ ባልሆነበት ክርክር የተሰጠው ፍርድ መብቱን የሚነካበት ማናቸውም ወገን አቤቱታውን ለማቅረብ መብት እንዳለው በመለኪያነት ያስቀመጠ ሲሆን ይሄው የድንጋጌ ይዘትም የተቃውሞ አቤቱታውን ለማቅረብ በፍትሐብሔር ስነ ስርዓት ሕግ ቁጥር 39፣ 40 እና 41 አግባብ የክርክሩ ተካፋይ ሊሆን ይገባው የነበረውንና በፍትሐብሔር ስነ ስርዓት ሕግ ቁጥር 33 አግባብ ደግሞ በጉዳዩ መብትና ጥቅም ያለው ወገን መሆን እንደሚገባ የሚያስገነዝብ ነው። በመሆኑም በዚህ ድንጋጌ የተቀመጠው የሕጉ ሐሳብ በተቃውሞ አቤቱታ አቀራረብ ስርዓት መብቱ ሊከበርለት የሚገባው ወገን ለጉዳዩ አግባብነት ካለው የፍትሐብሔር ስነ ስርዓት ሕግ ክፍል አንጻር ክርክር ባስነሳው ንብረት ላይ ያለው የመሟገት መብት የተጠበቀ ነው ለማለት እንጂ በማንኛውም ጉዳይ ቢሆን በአንድ ጉዳይ አፈጻጸም ማለቁ የተረጋገጠበት ወገን አፈጻጸሙ መብቱን የሚነካበት ሆኖ ባገኘ ጊዜ ከአፈጻጸሙ መዝገብ መዘጋት በኋላ የፍርድ መቃወሚያ በማቅረብ የመሟገት መብት አለው በማለት በፍትሐብሔር ስነ ስርዓት ሕግ ቁጥር 358 ሰፊና የፍትሐብሔር ስነ ስርዓት ሕጉ ዓላማ ውጤት አልባ የሚያደርግ ትርጉም ለመስጠት ተፈልጎ አይደለም። ይህ አይነት አተረጓጎም የፍትሐብሔር ስነ ስርዓት ሕግን መሰረታዊ ዓላማ የተከተለ ባለመሆኑ ተቀባይነት የሚያገኝበት አግባብ የለም። አፈጻጸሙም የፍርድ ቤት ውሳኔ ትርጉም የሚያገኝበት ሂደት በመሆኑ አፈጻጸሙ በሕጉ አግባብ ከተጠናቀቀ በኋላ ይህንኑ ሂደት ወደ ኋላ መመለስ የአፈጻጸም ስርዓት የሚፈቅደው አይደለም። በመሆኑም አንድ ፍርድ ከተፈጸመ በኋላ የፍርድ መቃወሚያ ማቅረብ የማይቻል መሆኑን ከፍትሐብሔር ስነ ስርዓት ሕግ ቁጥር 358 ድንጋጌ በቀላሉ መገንዘብ የምንችለው ጉዳይ ነው። አከራካሪው ጉዳይ አንድ ፍርድ ተፈጸመ የሚባለው መቼ ነው የሚለው ጥያቄ ነው። ይህ ጥያቄ እንደ ለክርክሩ መነሻ እንደሆነው ንብረት ልዩ ባህሪ ታይቶ ሊመለስ የሚችል ነው። ከዚህ አንጻር ጉዳዩን ስንመልሰው የፍርድ ባለመብት ፍርዱ ተፈጽሞለታል የሚባለው ጥሬ ገንዘብ ከሆነ ገንዘቡ ሙሉ በሙሉ ሲመለስለት፣ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ከሆነ ደግሞ ንብረቱን ተረክቦ በይዞታው ላይ ሲያደርግ መሆኑ ይታመናል። ወደ ተያዘው ጉዳይ ስንመለስም ተጠሪ መሬቱን ከልጃቸው መረከባቸውን የበታች ፍርድ ቤቶች አረጋግጠዋል። ይሁን እንጂ ተጠሪ በመሬቱ ላይ ያላቸው መብት በኢፌድሪ ሕገ መንግስት ሆነ በክልሉ ሕገ መንግስት እንዲሁም የገጠር የእርሻ መሬት አስተዳደርን አጠቃቀምን በተመለከተ በፌዴራሉ መንግስት በወጣው አዋጅ ቁጥር 456/1997 እንዲሁም ይህንኑ አዋጅ ተከትሎ በወጣው የክልሉ አዋጅ ቁጥር 133/1998 እና ደንብ ቁጥር 51/1999 አግባብ የይዞታ መብት ሲሆን ነው። በመሆኑም መሬቱ ላይ ያላቸው የባለይዞታ መብት የሚረጋገጠው መሬቱን እንዲያስተዳድር በሕግ ስልጣን የተሰጠው አካል በሕጉ አግባብ ሲያስረክባቸውና በሕጉ በተዘረጋው ስርዓት መሰረት የባለይዞታ መብት ማረጋገጫ ደብተር ሲያገኙ ነው። ከዚህ አንጻር ጉዳዩን ስንመለከተው ተጠሪ መሬቱን ከልጃቸው ተረክበዋል ከመባሉ ውጪ ርክክቡ መሬቱን የሚያስተዳድረው የመንግስት አካል እውቅና ሰጥቶ የተፈጸመ መሆኑን አልተረጋገጠም። ተጠሪ የይዞታ ማረጋገጫ ደብተር እንዲሰጣቸው በተገቢው ጊዜ ለሚመለከተው የመንግስት አካል ጥያቄ አቅርበው በአስተዳደራዊ አሰራር ችግር የዘገየ ስለመሆኑ የተረጋገጠ ነገር የለም። ስለሆነም ተጠሪ በሕጉ የተጠበቀላቸውን የባለይዞታነት መብት ተረክበዋል ሊባል የሚችለው ይዞታውን ከግለሰብ እንዲረከቡ በመደረጉ ብቻ ሳይሆን ሕጋዊ ማረጋገጫ ሊሆን የሚችል ማስረጃ ሲያገኙ ነው። የገጠር መሬትን በተመለከተ የሚነሱ ክርክሮችን መሰረት አድርጎ የሚቀርብ የፍርድ መቃወሚያ አቤቱታ አቀራረብ ፍርድ ከተፈጸመ በኋላ የቀረበ ነው ወይስ አይደለም የሚለውን የፍትሐብሔር ስነ ስርዓት ሕግ ቁጥር 358 ድንጋጌ መለኪያ ሕገ መንግስቱን መሰረት አድርገው ጉዳዩን ለመግዛት የወጡ ሕጎችን፣ ደንቦችንና መመሪያዎችን በሚያሳካ መልኩ ካልተተረጎመና ተግባር ላይ ካልዋለ ግለሰቦች ተገቢ ያልሆነ ክርክር በማቅረብ አንዱ ለአንዱ ይዞታውን አስረክቤያለሁ በማለት ብቻ የገጠር መሬትን የሚያስተዳድረው የመንግስት አካል የሕዝብንና የመንግስት ጥቅም ለማስከበር እንዳይችል የሚያደርግ ውጤትን የሚያስከትል በመሆኑ ተቀባይነት ሊሰጠው የማይገባ ሆኖ አግኝተናል። ሲጠቃለልም አመልካች የፍርድ መቃወሚያውን ያቀረበው ፍርዱ ሙሉ በሙሉ ተፈጽሟል ሊባል በማይችልበት ሁኔታ በመሆኑ በጉዳዩ ላይ የተሰጠው ውሳኔ መሰረታዊ የሆነ የሕግ ስህተት ያለበት ሆኖ አግኝተናል። በዚህም ምክንያት ተከታዩን ወስነናል። ውሳኔ 1. በምዕራብ ጎጃም አስተዳደር ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 52990 የካቲት 7 ቀን 2005 ዓ.ም ተሰጥቶ በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 35349 ግንቦት 16 ቀን 2005 ዓ.ም የክልሉ ሰበር ሰሚ ችሎት በመዝገብ ቁጥር 32961 መጋቢት 18 ቀን 2006 ዓ.ም በዋለው ችሎት በትዕዛዝ የጸናው ውሳኔ በፍትሐብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ሽረናል። 2. በገጠር የእርሻ መሬት ላይ በተሰጠ ፍርድ የፍርድ መቃወሚያ ሲቀርብ ፍርዱ ተፈጽሟል ሊባል የሚችለው የፍርድ ባለመብቱ በይዞታው ላይ ሕጋዊ ማረጋገጫ ሲያገኝ ነው ብለናል። 3. አመልካች በሚያከራክረው መሬት ላይ የፍርድ መቃወሚያው ያቀረበው ፍርድ ከመፈጸሙ በፊት መሆኑን አውቆ በፍሬ ጉዳዩ ላይ የይልማና ዴንሳ ወረዳ ፍርድ ቤት ታህሳስ 11 ቀን 2004 ዓ.ም የሰጠው ውሳኔ በሕግም ሆነ በፍሬ ነገሩ ተገቢ መሆን ያለመሆኑን መርምሮ ዳኝነት እንዲሰጥበት ጉዳዩን ለምዕራብ ጎጃም አስተዳደር ዞን ከፍተኛ ፍርድ ቤት በፍትሐብሔር ስነ ስርዓት ሕግ ቁጥር 341 ንዑስ አንቀጽ 1 መሰረት መልሰን ልከንለታል። ይጻፍ። 4. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 96495 ቀን 5/6/2007 ዓ.ም ከገጽ 315 እስከ 317። ዳኞች አልማ ወሌ፣ አሊ መሐመድ፣ ሱልጣን አባተማም፣ ሙስጠፋ አህመድ፣ ተህሊት ይመስል። አመልካች ኢትዮ ጅቡቲ ምድር ባቡር ድርጅት። ነገረ ፈጅ ወይንሸት እንድሪስ። ቀረቡ። ተጠሪ አቶ ኃይሌ ብሩ፣ ተወካይ አመተ ኃይሌ ቀረቡ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ጉዳዩ የቀረበው አመልካች በፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 46873 በ30/8/2005 ዓ.ም የተሰጠው ፍርድ በፌዴራል ከፍተኛ ፍርድ ቤት በመሻሩ መሰረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ ይታረምልኝ በማለት የቀረበውን የሰበር አቤቱታ አጣርቶ ለመወሰን ነው። ጉዳዩ በአመልካች ፈቃድ ተመስርተው ተጠሪ የገነቡትን ቤት የሚኖረው ሕጋዊ ውጤት የተመለከተ ነው። በስር ፍርድ ቤት ተጠሪ ከሳሽ፣ አመልካች ተከሳሽ ሲሆኑ የአሁን ተጠሪ ያቀረቡት ክስ ባጭሩ በአመልካች ተቀጥረው ሲሰሩ በ1967 ዓ.ም አንድ ክፍል መኖሪያ ቤት እንደተሰጣቸው፣ በሂደት የቤተሰባቸው አባላት ቁጥር በመጨመሩ በራሳቸው ወጪ ተጨማሪ ክፍል ሁለት መኝታ ሳሎን ሁለት ክፍል ኩሽና መስራታቸውን፣ በሰሩት ቤትም ከ1975 ዓ.ም ጀምሮ ለ30 ዓመታት ሲጠቀሙ እንደነበር፣ አሁን ግን አመልካች ቤቱን እንዲለቁ እያስገደዷቸው በመሆኑ ድርጊቱ እንዲቆም ወይም ቤቱን የተሰራበትን 45,000 ብር እንዲከፍሏቸው ጠይቀዋል። የአሁን አመልካች በሰጡት መልስ ተጠሪ ቤቱን ያገኙት በስራ ምክንያት ነው። ቤቱ የተገነባው ለሕዝብ ጥቅም ሲባል የተቋቋመ በመሆኑ ለሕዝብ ጥቅም ሲባል በተቋቋመ ንብረት ላይ የይዞታ መብት ማቋቋም ስለማይቻል ክስ ማቅረብ አይችሉም። ቤቱም የገነቡት አመልካች እየተቃወመ ነው በማለት ተከራክሯል። የስር የፌዴራል የመጀመሪያ ደረጃ ፍርድ ቤትም የግራ ቀኙን ማስረጃና ክርክር ከመረመረ በኋላ በአሰሪና ሰራተኛ ማህበር በተፈረመው የህብረት ስምምነት መሰረት የተቋሙ ሰራተኛ በጡረታ ወይም በሌላ ምክንያት ከስራ ገበታው ሲገለል የተረከበው ቤት በነበረበት ሁኔታ ሊያስረክብ እንደሚያስገድድ በመጥቀስ ተጠሪ ቤቱን ለቀው ያስረክቡ፣ ቤቱን ለመስራት ያወጡት ወጪም አመልካች የመክፈል ግዴታ የለበትም በማለት ወስኗል። የአሁን ተጠሪ በዚህ ውሳኔ ቅር በመሰኘት የይግባኝ አቤቱታቸውን ለፌዴራል ከፍተኛ ፍርድ ቤት አቅርበዋል። ፍርድ ቤቱም ግራቀኙን በማከራከር በሰጠው ውሳኔ ተጠሪ ቤቱን የሰሩት በ1975 ዓመተ ምህረት ሲሆን የህብረት ስምምነቱ የተቋቋመው በ1989 ዓመተ ምህረት ነው። አመልካች ተጠሪ ቤቱን ሲሰሩ ምንም ተቃውሞ አላቀረቡም። ተጠሪ በተጨማሪነት ሁለት ክፍል ቤቶች፣ መኝታ ቤት፣ ሳሎን፣ ኩሽና በቤት ቁጥር 420 ላይ ሲገነቡ አመልካች ምንም ያቀረበው መቃወሚያ የሌለ መሆኑን ፍርድ ቤቱ መገንዘቡን፣ በዚህም የተነሳ ተጠሪ ለነዚህ ተጨማሪ መኖሪያ ቤቶች ባለሀብት ሆነዋል። አመልካች ለተጠሪ ግምቱን ሰጥቶ ማሰናበት አሊያም ደግሞ ተጠሪ ቤቱን አፍርሰው እንዲሄዱ መብት አላቸው በማለት የስር ፍርድ ቤት ውሳኔውን ሽረዋል። የአሁን አመልካች ለፌዴራል ጠቅላይ ፍርድ ቤት ፍትሐ ብሔር ይግባኝ ሰሚ ችሎት ያቀረበው ይግባኝ ቅሬታ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 337 ተሰርዟል። የሰበር አቤቱታ የቀረበውም የስር ፍርድ ቤት ውሳኔ ለማስለወጥ ነው። ግራ ቀኙ ከዚህ ችሎት የጽሑፍ ክርክር አድርገዋል። አመልካች በዋናነት የሚከራከረው አመልካች ድርጅት ለሕዝብ ጥቅም የተቋቋመ በመሆኑ በእነዚህ ይዞታዎች ላይ ግዙፍ መብት በማቋቋም ባለመብት ለመሆን እንደማይችል በፍትሐ ብሔር ሕግ ቁጥር 1446፣ 1454 እና 1455 በግልጽ የተደነገገ በመሆኑ የስር ከፍተኛና ጠቅላይ ፍርድ ቤት ውሳኔዎች እንዲሻሩ የሚያመለክት ሲሆን፣ ተጠሪ በበኩላቸው የሰጡት መልስ ለክርክሩ መነሻ የሆነው ቤት በአመልካች ፈቃድ የገነቡት መሆኑን፣ በድርጅቱ ለረጅም ዓመታት ሲያገለግሉ ቆይተው በጡረታ ተገለው እየኖሩበት እንደነበር የስር ፍርድ ቤቶች ውሳኔ የሚነቀፍ አይደለም በማለት ተከራክረዋል። አመልካች የሰበር አቤቱታቸው የሚያጠናክር የመልስ መልስ አቅርበዋል። ከስር የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን፣ ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታ መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማዛመድ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም አመልካችና ተጠሪ እያከራከረ ያለው ለመኖሪያነት ተፈቅዶ በነበረው ይዞታ ላይ ተጨማሪ ቤቶች በመሰራታቸው ተጠሪ በቤቱ ላይ ያላቸው ሕጋዊ መብትና ጥቅም በአመልካች ክርክር እንደተነሳው ለሕዝብ ጥቅም በተቋቋመ ድርጅት መብት ማቋቋም አይችልም የሚለው የፍትሐ ብሔር ሕግ ቁጥር 1454 እና 1455 መሰረታዊ ይዘትና መንፈስ ያገናዘበ ነው ወይስ አይደለም የሚለው መሰረታዊ ጥያቄ ከአጠቃላይ የሕጉ ዓላማና መንፈስ ተገናዝቦ መታየት አለበት። በስር ፍርድ ቤት የክርክር ሂደት በፍሬ ነገር ደረጃ የተረጋገጠው ነገር ቢኖር ተጠሪ የአመልካች ሰራተኛ በነበሩበት ጊዜ ለመኖሪያነት በተሰጣቸው ይዞታ ላይ ተጨማሪ ክፍሎች ሲገነቡ በአመልካች በኩል የቀረበ ተቃውሞ ስለመኖሩ አልተረጋገጠም። ተጠሪ ቤቱን ሰሩት የተባለው እና በአመልካች ድርጅት እና ሰራተኞች የተፈረመው የህብረት ስምምነት ቤቱ ከተገነባ በኋላ ስለመሆኑ በአመልካች የተካደ ጉዳይ አይደለም። ተጠሪ በሰበር ሰሚ ችሎት ባቀረበው መልስ ቤቱን በአመልካች የጽሑፍ ፈቃድ የተገነባ ስለመሆኑ የገለጹ ሲሆን፣ አመልካች ለተጠሪ ፈቃድ እንዳልተሰጠ የመልስ መልሱ ላይ አላስተባበሉም። ከዚህ በተጨማሪ ተጠሪ ለክርክሩ መነሻ በሆነው ቤት ላይ ጡረታ ከወጡ በኋላ እየኖሩበት እንደሆነ አልተካደም። አመልካች ከስር ፍርድ ቤት አንስቶ አጽንኦት በመስጠት የሚከራከረው ለሕዝብ ጥቅም በተቋቋመ የመንግስት ይዞታ ላይ መብት ማቋቋም አይቻልም በሚል ነው። በእርግጥ ለሕዝብ በተቋቋመ መንግስት ይዞታ ላይ መብት ማቋቋም እንደማይቻል በፍትሐ ብሔር ሕግ ቁጥር 1454 እና 1455 በግልጽ ተመልክቷል። ይሁንና የዚህ ድንጋጌ መሰረታዊ ይዘት ዓላማና ግብ መታየት ያለበት መብቱን ባቋቋመ ግለሰብና መንግስት የነበረው ሕጋዊ ግንኙነት መሰረት በማድረግ ነው። አመልካችና ተጠሪ የስራ ውል ግንኙነት የነበራቸው ስለመሆኑ የተካደ ጉዳይ አይደለም። አመልካች ለተጠሪ መኖሪያ ቤት የሰጣቸው መሆኑን በሂደት ቤተሰብ መስርተው የቤተሰብ አባላት ቁጥር በመጨመሩ ምክንያት ተጨማሪ ቤት እንዲገነቡ በአመልካች በጽሁፍ ፍቃድ መሰጠቱ በአመልካች አልተካደም። አመልካችና ተጠሪ ህጋዊ ግንኙነት የነበራቸው በመሆኑ ተጠሪ ቤቱን የገነቡት ከአመልካች ፈቃድና እውቅና ውጪ ነው ለማለት አልተቻለም። እንዲህ ከሆነ ደግሞ ህጋዊ ግንኙነት ባላቸው ሰዎች የተቋቋመው መብትና ግዴታ ምንም ህጋዊ ግንኙነት በሌላቸው ሰዎች እንደተገነባ ጥቅም መታየት የለበትም። ከላይ የተመለከተው የህግ ድንጋጌም ህጋዊ ግንኙነት በሌላቸው ሰዎች የተገነባ ጥቅም ወይም መብት ካለ የህግ ጥበቃ የሚሰጠው መብት ማቋቋም እንደማይችሉ የሚያስገነዝብ ነው። በተያዘው ጉዳይ በአመልካችና ተጠሪ መካከል የነበረው የስራ ውል ግንኙነት መሰረት በማድረግ በአመልካች ፈቃድ ተጠሪ የግል ሀብታቸው በማውጣት የገነቡት ቤት አፍርሰው ለመውሰድ አሊያም የቤቱን ግምት የመጠየቅ መብት ሊነፈጉ አይገባም።
በእነዚህ ሁሉ ምክንያቶች የስር ከፍተኛ ፍርድ ቤት የፌዴራል የመጀመሪያ ደረጃ ፍርድ ቤት ውሳኔ በመሻር ተጠሪ አመልካች ሳይቃወም ለገነቧቸው ተጨማሪ ቤቶች ያወጡት ወጪ ብር 45,000 ይክፈሉ ወይም ደግሞ ቤቱን አፍርሰው ይውሰዱ በማለት መወሰኑና በፌዴራል ጠቅላይ ፍርድ ቤት ፍትሐ ብሔር ይግባኝ ሰሚ ችሎት ውሳኔውን ማጽናቱ ሕጉን በአግባቡ ተግባራዊ አድርገዋል ከሚባል በስተቀር መሰረታዊ የሕግ ስህተት የተፈጸመበት ነው ለማለት የሚቻል ሆኖ ስላልተገኘ የሚከተለው ውሳኔ ተሰጥቷል። ውሳኔ 1. የፌዴራል ከፍተኛ ፍርድ ቤት በኮድ መዝገብ ቁጥር 127167 በ12 11 2005 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት በኮድ መዝገብ ቁጥር 46873 በ30 8 2005 ዓ.ም የሰጠው ፍርድ በመሻር የሰጠው ፍርድ የፌዴራል ጠቅላይ ፍርድ ቤት በፍትሐብሔር መዝገብ ቁጥር 93048 በ22 2 2006 ዓ.ም የሰጠው ትዕዛዝ ጸንቷል። 2. ተጠሪ አመልካች ሳይቃወም ለገነቧቸው ተጨማሪ ቤቶች ያወጡትን ወጪ ብር 45,000 ይክፈላቸው ወይም ቤቱን አፍርሰው እንዲሄዱ መወሰኑ በአግባቡ ነው ብለናል። 3. የዚህ ፍርድ ቤት ወጪና ኪሳራ ግራቀኙ የየራሳቸው ይቻሉ ብለናል። መዝገቡ ተዘጋ፣ ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 97 132 መጋቢት 30 ቀን 2007 ዓ.ም ከገጽ 318 እስከ 320። ዳኞች አልማ ወሌ፣ አሊ መሐመድ፣ ሱልጣን አባተማም፣ ሙስጠፋ አህመድ፣ ተህሊት ይመስል። አመልካች አቶ መሐመድ ከማል ሐምዛ ቀረቡ። ተጠሪዎች አንደኛ የከሚሴ ከተማ ወረዳ ፖሊስ፣ ሁለተኛ የከሚሴ ከተማ ወረዳ ሚሊሻ ጽሕፈት ቤት። ተወካይ አይን አዲስ አሰጋኸኝ ቀረቡ። መዝገቡ ተመርምሮ ተከታዩን ፍርድ ተሰጥቷል። ፍርድ ጉዳዩ በኤግዚቢት ተይዞ ነበር በተባለው ስታር ማካሮቭ ሽጉጥ አመላለስ ጋር በተያያዘ የቀረበ ሲሆን በስር የደ ህዝባር ስ ህዝባር ፈ ህዝባር ወረዳ ፍርድ ቤት የአሁን አመልካች በተጠሪዎች ያቀረቡት ክስ ውድቅ የተደረገባቸው በመሆኑ በሰበር ተጣርቶ እንዲወሰን የቀረበ ነው። አመልካች በስር ወረዳ ፍርድ ቤት በአሁን ተጠሪዎች ያቀረቡት ክስ አጭር ይዘት ቁጥሩ 635 የሆነው ስታር ማካሮቭ ሽጉጥ ከ8 መሰል ጥይቶች ጋር ህገወጥ መሳሪያ ይዘሃል ተብሎ በፖሊስ ተጠይቀው መሳሪያውም በኤግዚቢት ተይዞ ምርመራ ከተጠናቀቀ በኋላ ሽጉጡ ፈቃድ ያለው የግላቸው መሆኑ ቢከራከሩም የስር ፍርድ ቤት ሳይቀበል ጥፋተኛ ያላቸው መሆኑን ለአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ያቀረቡት የሰበር አቤቱታ ተቀባይነት አግኝቶ በነጻ እንደተለቀቁ በኤግዚቢት የተያዘው ሽጉጥ በፍትሐብሔር መጠየቅ እንደሚችሉ ሰበር ሰሚ ችሎት መብታቸው የጠበቀላቸው በመሆኑ በኤግዚቢት ተያዘ የተባለው ሽጉጥ ላይ ፍርድ ቤት ውሳኔ አለመስጠቱን ተጠሪዎች በአንድነትና በነጠላ ኃላፊዎች በመሆናቸው ሽጉጡ ከመሰል ጥይት በአይነት እንዲመልሱ በአይነት ማስረከብ የማይችሉ ከሆነም በድምር 33,400 ብር እንዲከፍሉ እንዲወሰንላቸው የሚጠይቅ ነው። ተጠሪዎች በስር ፍርድ ቤት በሰጡት መልስ ከአመልካች የተያዘው ሽጉጥ ቁጥር 635 ሳይሆን ቁጥር 165231 መሆኑን ሽጉጥ የተያዘው መሐመድ ከማል የተባለው ግለሰብ ሲያስፈራሩበት የነበረ ስለመሆኑ በመግለጽ ከክሱ በነጻ እንዲሰናበቱ ማመልከታቸውን የሚያሳይ ነው። የስር ፍርድ ቤትም የግራ ቀኙ የቃል ክርክር እንዲሁም የተጠሪዎች የሰው ምስክሮች ካደመጠና የአመልካች የሰነድ ማስረጃ ከመረመረ በኋላ ፖሊስ ከአመልካች የያዘው ሽጉጥ ቁጥር 635 የሆነ ማካሮቭ ሽጉጥ ሳይሆን ፈቃድ የሌለው ማካሮቭ ሽጉጥ ቁጥር 165231 ከሁለት መሰል ጥይቶች ጋር መሆኑን በወቅቱ ጉዳዩን ያጣራው መርማሪ ፖሊስና ሽጉጡን በኤግዚቢት ገቢ ያደረገው የከሚሴ ከተማ ፖሊስ ጽሕፈት ቤት የግምጃ ቤት ሰራተኛ አስረድቷል በማለት የአመልካች ክስ ውድቅ አድርጎታል። አመልካች ይህንን ውሳኔ በመቃወም ለአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ይግባኝ እና ሰበር ሰሚ ችሎት ያቀረቡት ቅሬታ ተቀባይነት አላገኘም። ይህ የሰበር ቅሬታ የቀረበውም የስር ፍርድ ቤቶች ውሳኔ በመቃወም ለማስለወጥ ነው። ጉዳዩ ለሰበር ሰሚ ችሎት ቀርቦ እንዲመረመር በመደረጉ ግራቀኙ የጽሁፍ ክርክር አድርገዋል። አመልካች በሰበር አቤቱታቸው በመሰረታዊነት ያነሷቸው ዋና ዋና ነጥቦች ድርጊቱ ተፈጸመ በተባለበት ቀን ይዘውት የነበረው ሽጉጥ ፈቃድ ያለው ነው። የንምራ ቁጥር 635 የነበረው በመፋቅ ሌላ ተለጣፊ ቁጥር ተደርጎበት በፎርጅድ ቁጥር ሌላ ባለስልጣን የታጠቀው ስለመሆኑ ለክርክሩ መነሻ የሆነውን ሽጉጥ ንምራ ቁጥር 635 ነው ወይስ 165231 የሚለው በፎረንሲክ የባለሙያ ወይም ኤክስፐርት ምርመራ ያልተደረገበት ስለመሆኑ የሰበር ሰሚ ችሎት ንብረት የመጠየቅ መብታቸው መጠበቁ በመሆኑም በባለሙያ ምርመራ ተደርጎ ቁጥሩ መረጋገጥ እንደሚገባ ማመልከታቸው የሚያሳይ ነው። ተጠሪ የመጀመሪያ ደረጃ መቃወሚያ ያቀረበ ሲሆን በፍሬ ነገር ደግሞ የተያዘው ሽጉጥ 635 ሳይሆን 165231 መሆኑን የሰው ምስክር በቂ እንደሆነ፣ የፎረንሲክ ምርመራ አግባብነት እንደሌለው የስር ፍርድ ቤት ውሳኔ እንዲጸና መጠየቁን የሚያመለክት ነው። የአመልካች የመልስ መልስም የሰበር አቤቱታቸው የሚያጠናክር ነው። የፌዴራል ጠቅላይ ፍርድ ቤት ሰበር አጣሪ ችሎት በአመልካች የቀረበው የጦር መሳሪያ ፈቃድ የመሳሪያው አይነት ስታር ሽጉጥ የወግ ቁጥር 635 መሆኑን የሚያመለክት እንዲሁም የአማራ ብሔራዊ ክልል መንግስት ጠቅላይ ፍርድ ቤት በሰበር መዝገብ ቁጥር 24840 ህዳር 28 ቀን 2005 ዓ.ም በሰጠው ውሳኔ ከአመልካች ተያዘ የተባለው ሽጉጥ የንምራ ቁጥሩ 165231 ስለመሆኑ የሚያረጋግጥ ማስረጃ አለመቅረቡን፣ አመልካች የንምራ ቁጥሩ 635 የሆነ ማካሮቭ ሽጉጥ ፈቃድ እንዳለው ማስረጃ በማቅረባቸው ምክንያት ከወንጀል ድርጊቱ በነፃ እንዲሰናበቱ፣ በኤግዚቢት የተወሰደባቸው ሽጉጥ በፍትሐብሔር ክስ አቅርበው የመጠየቅ መብታቸው መጠበቁን የሚያሳይ ነው። ከስር የጉዳዩ አመጣጥ አጠር አጠር ባለመልኩ ከላይ የተገለጸው ሲሆን ይህ ችሎትም ግራቀኙ በጽሁፍ ያደረጉት ክርክር ለሰበር አቤቱታ መነሻ ከሆነው ውሳኔና ጉዳዩ ለሰበር ሰሚ ችሎት ሲቀርብ ከተያዘው ጭብጥ አንጻር በሚከተለው መልኩ መርምሮታል። አመልካች ከስር ፍርድ ቤት ጀምሮ አጥብቀው የሚከራከሩት በኤግዚቢት ተያዘ የተባለው ሽጉጥ ንምራ ቁጥር 635 እንጂ 165231 አይደለም። የንምራ ቁጥሩ 165231 የተባለው ፎርጅድ ቁጥር ነው። ለክርክሩ መነሻ የሆነው ሽጉጥ የንምራ ቁጥር 635 ይሁን 165231 በባለሙያ ወይም ኤክስፐርት ምርመራ ተደርጎበት ውጤቱ አልቀረበም የሚል ነው። ተጠሪ በአንጻሩ ከአመልካች የተያዘው ሽጉጥ ንምራ ቁጥር 165231 ስለመሆኑ በሰው ምስክሮች ተረጋግጧል። የፎረንሲክ ምርመራ ማድረግ አስፈላጊ አይደለም በማለት ተከራክረዋል። የአማራ ብሔራዊ ክልል መንግስት ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለክርክሩ መነሻ የሆነውን ንምራ ቁጥር 165231 አመልካች ይዘው ስለመገኘታቸው አልተረጋገጠም በማለት የስር ፍርድ ቤቶች የጥፋተኝነት ውሳኔ ሽሯል። በአንጻሩ አመልካች ፍቃድ ያለው ንምራ ቁጥር 635 የሆነ ማካሮቭ ሽጉጥ እንደነበራቸው በውሳኔው አስፍሯል። የስር ወረዳና ጉዳዩን በይግባኝ የተመለከቱት ፍርድ ቤቶች አመልካች ይዘውት ተገኙ የተባለው ሽጉጥ ንምራ ቁጥር 165231 ስለመሆኑ በሰው ምስክር ተረጋግጧል የሚል ነው። ይሁንና ከስር ፍርድ ቤት ውሳኔ ይዘት መገንዘብ እንደተቻለው ለክርክሩ መነሻ የሆነውን ሽጉጥ ከተያዘ በኋላ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 33 ንዑስ አንቀጽ 4 እና 97 መሰረት የተመዘገበና ከአመልካች የተያዘ ስለመሆኑም በሰነድ የተደገፈ ክርክር አልቀረበም። ለክርክሩ መነሻ የሆነውን ቁጥር 635 እና 165231 በተለምዷዊ የአይን ምልከታ መለየት የሚቻል ስለመሆኑ በሕጉ አግባብ የተረጋገጠ ጉዳይ አይደለም። አመልካች ንምራ ቁጥር ተፍቆ forged ቁጥር ተለጥፎበታል በማለት ይከራከራል። ይህ ጉዳይ በተጠሪዎች የተካደ ቢሆንም በኤግዚቢት ተያያዘ በተባለው ሽጉጥ ንምራ ቁጥር 165231 ተብሎ የተመዘገበው ቁጥር በእርግጥ original ወይም ዋና ቁጥር ስለመሆኑ በልዩ ባለሙያ የተረጋገጠ ጉዳይ አይደለም። ለክርክሩ መነሻ በሆነው ሽጉጥ ላይ የተጻፈው ቁጥር original ወይም ዋና መሆን ያለመሆን ደግሞ በቀላል የአይን እይታ ወይም ምልከታ የሚረጋገጥ ሳይሆን በመሳሪያ እውቀት ባላቸው የፎረንሲክ ምርመራ ባለሙያዎች ሳይንሳዊ በሆነ አግባብ ሲረጋገጥ ብቻ ነው። ከዚህ አንጻር የስር ፍርድ ቤቶች ለክርክሩ መነሻ የሆነው ሽጉጥ ላይ የተጻፈው ቁጥር ሽጉጡ በሰራው ኩባንያ ወይም ተቋም የተሰጠው ንምራ ቁጥር መሆን ያለመሆኑን በባለሙያ ወይም expert ሳይረጋገጥ የአመልካች ጥያቄ ውድቅ ማድረጋቸው መሰረታዊ የሕግ ስህተት የተፈጸመበት ሆኖ አግኝተነዋል። እንዲህ ከሆነ ደግሞ ግራቀኙ እያከራከረ ያለው ሽጉጥ ላይ የተጻፈ ንምራ ቁጥር 165231 በእርግጥ በእናት ኩባንያው የተሰጠው ቁጥር ነው ወይስ በጊዜ ሂደት የተተካ ቁጥር ነው? በአከራካሪው ሽጉጥ የተጻፈውን ንምራ ቁጥር 635 ነው ወይስ 165231 ነው የሚሉ መሰረታዊ ነጥቦች አግባብነት ካለው አካል በሚቀርበው ሙያዊ አስተያየት ወይም expert opinion መሰረት ተደርጎ ሊወሰን የሚገባው በመሆኑ የስር ፍርድ ቤቶች ውሳኔዎች ተሽሮ ጉዳዩ ደግሞ ተጣርቶ እንዲወሰን ወደ ስር ፍርድ ቤት ሊመለስ የሚገባው ጉዳይ ሆኖ ተገኝቷል። በዚህ ሁሉ ምክንያት ተከታዩን ወስነናል። ውሳኔ 1. በአማራ ብሔራዊ ክልል መንግስት የኦሮሞ ብሔረሰብ አስተዳደር የደዋ ጤፋ ወረዳ ፍርድ ቤት በመዝገብ ቁጥር 02932/2005 በ4/10/2005 ዓ.ም የሰጠው ፍርድ የኦሮሞ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት በመዝገብ ቁጥር 01 01 458 በ26/11/2000 ዓ.ም የሰጠው ትዕዛዝ የአማራ ብሔራዊ ክልል መንግስት ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በጠቅላይ ፍርድ የሰበር ይግባኝ መዝገብ ቁጥር 03-06 689 በ27/3/2006 ዓ.ም የሰጠው ትዕዛዝ ተሽሯል። 2. የደዋ ጤፋ ወረዳ ፍርድ ቤት በፍርድ ይዘቱ እንደተገለጸው ለክርክሩ መነሻ የሆነው ሽጉጥ ንምራ ቁጥር 635 ነው ወይስ 165231? ንምራ ቁጥሩ 165231 የተባለው ሽጉጥ original ቁጥር ነው ወይስ በሂደት የተተካ ቁጥር ነው የሚሉና ተዛማጅ ነጥቦች በፎረንሲክ ባለሙያዎች ተመርምሮ ውጤቱ ከታወቀ በኋላ ሕጋዊ ውሳኔ እንዲሰጥበት ጉዳዩን በፍትሐብሔር ስነ ስርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሰረት መልሰን ልከንለታል። ይጻፍ። 3. የዚህ ፍርድ ቤት ወጪና ኪሳራ ግራቀኙ የየራሳቸው ይቻሉ ብለናል። መዝገቡ ተዘጋ፣ ወደ መዝገብ ቤት ተመለሰ። የማይነበብ የአምስት ዳኞች ፊርማ አለበት።